አይ እንዴት ነህ? ሰላም ነው? እ? እንዴት ነህ? ሰላም። ይገርም ነው።
ለምንድን ነው አንዳንዴ ክለብ ማንሄደው?
ይሄ ክለብ ኳስ እርግጫ
አይደለም። በቃ ይኸውልህ እዛ ልንጨፍር ልንቀውጠው ነው የምንሄደው፣ ግን የሆነ ገንዘብ ያስፈልጋል። በዛ ላይ እዛ ስትሄድ ረገኝ ምናምን የምትለውን ትተህ የዲያ ምናምን የምትለውን ትተህ yeah man ምናምን ምናምን ብለህ በቃ ቺኮቹ መጨፍጨፍ ነው።
አይ እናትዬ ደግ ነው ብለሽ ነው እሱ።
ምን እንደምፈልግ ታውቃላችሁ? ልጅ።
ልጅ የእንግዲያ ልጅ።
እስቲ መጀመሪያ ሚስት በኖረ።
ሚስት ሳይኖር መውለድ አልችልም እንዴ?
ትችላለህ ከከፈልክ ማለት ነው።
እከፍላለሁ። ምን ችግር አለ?
የእውነት በቃ ማህፀን እንከራያለና።
አያ ከዛ በኋላ እሱ ማህፀን ሊኖረው ነው እናቴ።
እናንተ በራችን ላይ ሕፃን ልጅ ተጥሏል።
ካስሽ ያዘዝከው ልጅ ደረሰልህ።
ቀብድ እንኳን ሳትቀበል አንተዬ።
እኔ እየቀለድኩ አይደለም እናንተ፣ ሕፃን ልጅ በር ላይ ተጥሏል።
ምን አይነት ጭካኔ ነው ታዲያ? ጥለሽው ትመጫለሽ እንዴ?
ከዛስ አንስቼውስ ምን ላደርገው ነው አንስቼ?
አንቺ ግን የምርሽን ነው እንዴ?
እኔ እየቀለድኩ አይደለም። ዞር ዞር ብዬ ሰው ሳይ ማንም የለም።
እኔ እኮ ልጅ እወዳለሁ፣ ላሳድገው።
ከዛስ ምን ልታበላው ነው? እዚህ ለራሳችን
ሕፃን ልጅ እኮ ጡት ይጠባል እንጂ አይበላም።
እንዴ አንተ ታዲያ ጡት አለህ እንዴ?
ምን ችግር አለው? ልክ እንደ ማህፀኑ እከራይላታለሁ።
እሱ ያስማማናል፣ ይፈለግልሃል።
እማ፣ ማሚ፣ ማዘር፣ እናቴ ባረች።
ምን ሆነሽ ነው?
ልጅ በራችን ላይ ተጥሎ አገኘው።
ዝም ብሎ የተጣለ ዕቃ እንዳታነሽ አላልኩሽም?
ኧረ እናቴ እንላይ እቃና ሰው እንላይ፣ እሱ እኮ ልጅ ነው።
ቢሆንስ እኔን ሳታስፈቅጂ ምንም ነገር እንዳታነሽ አላልኩሽም?
ልጅ ውለጅልኝ ስልሽ እምቢ አልሽኝ። ፈጣሪ ደግሞ የዋህነቴን አይቶ ልጅ ሰጠኝ።
እንዴ ይሄ ልጅ እኮ ቅድም ስገባ ሰላም ያልኩት ነው።
አንተ ደግሞ ትቀልዳለህ እንዴ? እኔ ለራሴ ለአንቺና ለእኔ ሆድ እንኳን የሚሆን ነገር መሸከም አቅቶኛል።
እንደዛማ ከሆነ ሽንት ቤት ሂጂና ቀለል ይልሻል።
እሺ አሁን ምንድን ነው የምናደርገው?
ወንደፍራሽ።
አቤት።
ሂድና የጣሉት ሰዎች ካሉ ፈልግ፣ አለበለዚያ እኔ እዚህ አነስ ያለች ቤት እሰራለታለሁ።
ደግ እሺ። እንዴ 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 ጉድ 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 ጉድ! እንዴ እኛ እኮ ዝም ብለን እኮ ነው ስንጨነቅ የነበረው።
አትጨነቁ፣ ሁሉን ነገር እኔ አስተካክለዋለሁ። By the way የኔ ቆንጆ የቤተሰቡን ችግር ሁሉ እኔ ነኝ የምፈታው።
ኧረ
ችግሩማ የመጣው በአንተ ነው።
የምን ችግር?
እንዴ እንዴ ያቺ ነቻ ጠይሟ። ኧረ አይደለችም እንዴ ቀይዋ ትልቁ መኝታ ቤት ሶፋ ላይ አይደል? ኧረ ዝጊ መኝታ ቤት እንጃ እኔ አላቅም። አንዷ ልጅ ይዛ አምጥታ አስቀምጣላለች፣ አርግዛለች።
የማን ልጅ? የምን ልጅ ነው የምትለኝ? የምን ልጅ ነው የምትለኝ?
አንተ ልጅ አለህ እንዴ?
አረ ገና እኔ ራሱ ገና አንድ ፍሬ ልጅ ነኝ። ከየት ነው ልጅ የማመጣው? ገና እምቦቅቅላ። ይሄ ሲቀልድ ነው በእናትሽ።
እንዴ እኔ ቀልጄም አላቅም። ቀልድ ደግሞ በእኔ አያምርም።
መራቢ እየዋሸኝ ከሆነ ግን ራሴን ነው የማጠፋው።
አባቴ ይሙትን ያልዋሸሁሽም እንዴ?
እንዴ አባትህማ ከሞተ ቆየ እኮ አንተዬ።
ግን መራቢ እየዋሸኝ ነው አይደለ?
አባቴ ይሙት ቆዳ ያርገኝ።
ቆዳ ነህ እኮ ያውም የተለጠለጠ የተላጠ ቆዳ።
ገብቼ ካላየው ግን አላምንም።
እኔን እመኝኝና እኔ አሳይሻለሁ። ነይ ወደ ውስጥ እንግባ። ነይ ነይ፣ እንደውም ነይ ነይ ወደ ውስጥ።
አንተ ሰላይ ነገር ነው።
የመራዊ ልጅ ቁጭ ራሱ ያመን ነው ይሄ ነው። እንደውም ሁለት ይኖሩታል፣ እኛም አናውቅም። ይኸው ቁጭ መራዊ።
መራዊ ለካ ያንተ ልጅ ነው። ባለፈው አረገዝኩ ያለችዋ ሴት ጥላው ሄደችው።
እናንተ ያማችኋል እንዴ? እንዴ የምን ልጅ ነው የምትሉኝ? ሀኒ ይኸውልሽ እኔን እመኚኝ፣ ምንም ልጅ የሚባል ነገር የለም።
ኧረ እባክህ ስታይ ሻሼ ይመስላለሁ እንዴ? ኮኪ ነኝ። እሺ የአራዳ ልጅ።
ቆርኪ ልክ ነሽ፣ ቆርኪ ነሽ። አንቺም እሱም አንድ ናችሁ።
እንደውም እሄዳለሁ። እሺ
እናቴ አልያዘሽም እኮ።
ይኸውልሽ እናትዬ በእናትሽ አትሂጂብኝ።
እሄዳለሁ።
በአባትሽ ባሳለፍነው በፍቅር ጊዜያቶች ስልሽ አትሂጂብኝ።
ይኸውልህ መራዊ ጥርግ በይ። እንኳን አንቺ ሐምሌና ነሐሴም እፍ ብሎ ጠፍቷል። ጭራ
አንተ ትሂድ፣ ሴት አላጣ።
በሉ እናንተ ተጨቃጨቁ፣ እኔ ወንድሜን ይዤ
ጭራሽ ሁለት ልጅ ነው ያለ። ይኸው ወንድም ያለች እኮ።
አረ እናትዬ እንዴ እንደሱ አይደለም። እሷ የእሱ ልጅ አይደለችም። ይኸውልሽ ይሄም ህፃኑ ልጅም እኮ ገና አልታወቀም እኮ ያው እሱ ስለሚንዘላዘል ነው እንጂ።
ሜሪዌ ነው ዘልዛላ የምትይው? እንዲህማ እንድትይው አልፈቅድልሽም። እሺ
ኧረ እባክሽ እኛም ወንድማችን እንድትናገርብን አንፈልግም። ደግሞ በገዛ ቤት
ትቀያለሽ ፍቅር የሰው ልጅ ልፈጠፍጪ ነው እንዴ? ምን አይነት አዘቅ ልጅ ናት በማለት ወይኔ መከሬን በለው እኮ ማለት በአንቺ እሺ፣ እንደገና ሌላ ፍቅር፣ ይሄ ልጅ እዚህ ቤት ሊያድግ አይችልም።
እሱማ አይችልም፣ እኛ ነን የምናሳድገው።
እየቀለድኩ አይደለም ፍቅር።
አንቺ ማሳደግ ካቃተሽ እኔ ያሳድጉ።
እንደሱ አይደለም።
እና እንዴት ነው?
ይኸውልሽ ፍቅር፣ ልጁ እኮ የማናውቀው የሰው ልጅ ነው።
እና የጭራቅ ልጅ ነው አልኩ እንዴ?
ወይ ጉዴ!
ደግሞ ሰምቻለሁ ያጎቴ ልጅ ነው።
እሱ ገና ምንም ያልተረጋገጠ ወሬ ነው።
እስቲ እዩ እዩ፣ ዴኔ ምናምን እንዳትይ፣ ቁርጥ እሱ ነው እኮ የሚመስለው።
ምንም አየሁት፣ ምኑም እሱን አይመስልም።
እማዬ የምሬ ነው፣ ዓይንሽን ተይው።
አንቺ ራስሽ ወንድሜ ትናገረሽ፣ ወንድሜ ስለሆነ ነው የምናገረው። አይገርምሽም? 10 ልጅ ቢኖረው ራሱ ማለት ነው ይበዛብሻል።
ቆይ ራስሽ እንዴት ነው የምታስቢው?
ውይ እንዴት አድርጌ ላስብ በነሽ፣ ይሄን ፊት እያየሁ እንዴት አድርጌ ላስብ?
Thank you። ማሰብ ስለማትችይ ነው እንደኔ አይነት ቆንጆዋን የምትሳደቢው።
ለምን ዝም አትይም? ጾቴ እኔ ከኋላሽ ነኝ። እሺ
ከኋላዬ እንደሆንክ እንዲሰማኝ በደንብ ተንፍስ።
እሺ።
የኔ ቆንጆ ብትረጋጊ አይሻልም? ይኸውልሽ ተረጋጊ፣ በቃ አረጋጊው ትንሽ በቃ።
ተረጋጊ። ለአንተ እየተጣላው ተረጋጊ ትለኛለህ?
ብትረጋጊ ይሻላል ብዬ ነዋ።
አትበል አትበል፣ ይልቅ ከኋላ ይሁንና ተንፍስ። ነይ።
ፍቅር፣ ይህን ያህልማ ልጅ የምትወጂ ከሆነ እወልድልሻለሁ። እሺ?
ትሸውጂኝ አልሰማሽም።
እውነት አይደለም።
ገና አንቺ አስበሽ አቅደሽ እስከምትወልጂ እኔ ራሷ አድጌ እወልዳለሁ።
ወይ ጉድ! ምን አይነት ነቀዝ ልጅ ነሽ ግን በእግዚአብሔር። እሺ አሁን በቃ ምግብ ልስራላችሁ።
እሱ ምግብ የጀመረ አይመስለኝም። ባይሆን ሂጂና ወተት አፍዪ።
ኧረ በስመ አብ።
አይዞሽ እህቴ፣ እሺ እንዳሳየውሽ።
አይዞሽ እህቴ እንዳሳየውሽ።
የኔ ቆንጆ ይኸውልሽ ለዛሬ ታስፈልግኛለሽ ከነ ውበትሽ።
እንዳልኩሽ ይህንን ቤተሰብ ማንም ደፍሮት አያውቅም።
መራዊ ግን ደፍሮ ነው ልጅ ያስወለደው።
ይኸውልሽ የኔ ቆንጆ በጣም ነው የምፈልግሽ ለማታ። ስለዚህ ብዙ ፊትሽ እንዳትሰጫት።
ኧረ በእናታችሁ ጀምሩ።
ስጦታ በእናትሽ ይኸውልሽ አማራጭ የለኝም እንዳትጎጂብኝ።
ለምን ቆዳሽ ነው አትገፈፊም ከፈለግሽ።
ወይ ጀምሩ ወይ እንግባበት።
ነይ ነይ እንጂ።
ይኸውልሽ ስጦታ የኔ ቆንጆ እባክሽ ለዛሬ ብቻ ዛሬ ብቻ ነው ያለን ቀን እንዳትጎጂብኝ።
ነይ እንጂ ነይ እስቲ ነይ ልበልሽ ማይ።
ኧረ አታጓጉኝ።
በካችኋ።
ነይ ና ማለት ነይ። ኧረ
ሀሳብ መቀየር አይቻልም። ና ብለሻል፣ ና ነው እ
እ ወይኔ ኧረ ምንድን ነው ያደረከው አንተ? ምንድን ነው ያማል እንዴ? ምንድን ነው ያደረከው እንዴ? ገደልካት እኮ ልጅቷን።
አጓጓኛ አጓጓኝ ና ስትለኝ።
እንዴ እሺ፣ በእናታችሁ ነው አግዙ።
በቃ ይሄ እጅ አርፎባትም አትነሳ። መራዊ ተስፋ ቁረጥ ብያለሁ።
ካሳው ምንድን ነው ያደረከው? በእግዚአብሔር እኔ ነበርኩ እኮ መምታት የነበረብኝ።
አንቺ የዛሬ ወር ማትመቻትም ነበር።
እሺ ኑና አግዙኝ። እሺ
እንዴ አንተ አልጋ ላይ ብቻ ነው እንዴ እሷን መሸከም የምትችለው?
እዛም ላይ አልችላትም።
ምን አይነት ነሽ? ለዚህች አቅምሽ ነው ፊር ፊር ስትይ የነበረው? ከአንድ ጥፊ ለማታልፊ ነገር ኑ በቃ እናግዘውና እናንሳት።
ምን ነው አግዙ ትያለሽ? ካሳሁንም ጠርተሽ ተሸከም አትይውም እንዴ? ተው እያለሁ አንተ ሰውዬ ተው ተው እናንሳት።
ኑ በቃ
እኛ መቼም እኛ በሰው አንጨክንም። ያዙ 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 እንጂ ካሳሁን።
ኧረ ካሳሁን ያዛት በእናትህ እንዴ!
ኧረ ተው ይሂድ እሺ። አብያ አብያ አይ መራዊ ስንት
አንተ በጣም ኃይለኛ ነኝ አለ እኮ።
ከመቼው ነቃሽ? አሁን አልነበር እንዴ ተኛሽ?
በህልሜ ማለት ነው ስትወልጂ አየሁ።
ስትወልጂ? ወይኔ እኔ ፍቅር እንዳፍሽ አድርግልኝ። ግን ከከተማ ሀብታም ከሆነ ነው።
ልጁ የት ሄደሽ?
ልጁንማ አንቺ እንዳትረግጩ ብዬ እዚህ ክፍል አስተኛሁት።
ለምን እዚያ አስተኛሽው? እንደሱ እንዳይሆን።
ይኸውልሽ ደስ ይበል፣ ልጅቷ ሞተች። እሺ አሁን ምንድን ነው የምናደርገው?
ምን ልታደርግ አሰብክ? እንዲህ ተኝታ ስታያት?
ቆይ እስቲ እኔ ውሃ ይዤላት ልምጣ። በእናትህ።
አባቷ እኮ ጄኔራል ነው።
አልገባኝም።
እሱ የወታደር ማት ቤትህን ሲከብ ይገባል አይገባችሁም እንዴ?
ስትል
የሆነ ነገር ከሆነች በቃ አለቀልን።
እንዴ አንተ ምን አቅብጦ ነው እጅን ሴት ልጅ ላይ ያነሳው?
አሁን አንተ ግን ወንድ ትባላለህ፣ ሴት ላይ እጅን ታነሳለህ?
ነይ ነይ ሲባባሉ አጓጓኛ።
እኔ እኮ በቃት ነበረ።
አጓጓኝ? ሰው ለመማታት አጓጓኝ። Check ተደረገው። እሺ።
ኧረ እባክህ አንተ ልጅ አልጋ ላይ አይደለም ያለችው ድንጋይ ላይ ነች።
አቤት አሁን አንተም አፋለኝ ብለህ ታወራለህ። እዛ ገጠር አፈር ላይ ቀር ድንጋይ ላይ ቀር፣ ሌላው ቢቀር እንደው ሌላውን ብታጣ ዛፍ ላይ እንኳን ወጥተህ ታደርጋል ነበር እንዴ?
ማሪ ማር ማር ማሪ ወይ
ወይ አልሞትኩማ።
አለሽልኝ አለሽልኝ የኔ ቆንጆ አለሽልኝ።
በደንብ እንድነቃ ያስለመድከኝን ተረት ተረት ንገረኝ።
ይሻላል።
አዎ።
ውስጥ ባይሆን መኝታ ቤት ገብተን ብነግርሽ አይሻልም?
አይ እዚሁ ንገረኝና ከዛ ወደ ቤት ትወስደኛለህ።
እሺ እንግዲህ ምን ይደረጋል። ተረት ተረት
የላም በረት።
ሁለት በጣም የሚዋደዱ ፍቅረኛሞች ነበሩ።
እሺ።
ከዛ ሲሄዱ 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 አንድ በጣም ኃይለኛ ሰውዬ ገጠማቸው።
እሺ።
ከዛ በጣም ኃይለኛ ሰውዬ እነዛ በጣም የሚዋደዱ ፍቅረኛሞችን ወስዶ ልጅቷን በጥፊ ሲላት ልጅቷ ውድቅ አለች።
በቃ ወደ ቤት ውሰደኝ።
ይሻላል።
አዎ።
እፎይ ተገላገል።
እሺ ቆይ እሷ ሄደች፣ ህፃኑ ምን ልናደርገው ነው? በእናትህ
እሱንማ ለካሳሁን ትተናል።
ምን ያደርገዋል?
ምንድን ነው የምታፈጡት? የሻይን ጥሩ አይደለም።
እዚህ ቤት ደግሞ ሰው የለም። እኔ ደግሞ ምንም አላደርገውም።
ልጁ አንድ ነገሩና አለቅም።
እሰይ
ቤት እሰራለታለሁ አላልክም ነበር እንዴ አንተዬ?
ታየኝ እኮ እሱ በሰራው ቤት ሰው ሲኖር።
ምን ማለት ነው?
ልጁ ከኔ ጋር ነው የሚኖረው።
ውይ አቡጂ።
ቤቢዬ፣ የኔ ፍቅር ይቅር በለኝ እሺ፣ የኔ ማር ይቅር በለኝ እንጂ።
ተነሽ፣ ይቅር ብሎሻል።
ወይኔ አብጄ ነበር እኮ።
ምን ሆነሽ ነው?
ወደዚህ እየመጣሁኝ እያለ መራዊን ከሌላ ሴት ጋር ያየሁት መስሎኝ ስከተላቸው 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 መጨረሻ ላይ እሱ አልነበረም። ከዛ ልመለስል መንገዱ አይጠፋብኝ መሰላችሁ። ዞር ስል ደግሞ ወንድሜ አጠገቤ አልነበረም። እያበድኩኝ እዚህ ስመጣ አገኘሁትኝ።
ማን ነው ወንድምሽ?
እሱ ነው።
እሰይ እርፍ፣ እግዜር ይስጥሽ።
አንቺ ያምሻል እንዴ? ለመራዊ ብለሽ ወንድምሽን መንገድ ላይ ጥለሽ ትሄጃለሽ?
ናፍቃችሁኝ ስለመጣሁ እኮ ነው።
ኧረ መራዊን ፈልጌ ነው የመጣሁት አትይም እንዴ አንቺዬ?
እኔ እኮ በጣም የሚገርመኝ ይሄ መራዊ ምናቸውን እየነካካ ቂጥቂጡ ስር እንደሚከተሉት ፈጣሪ ይወቀው።
ሰሞኑን እኮ ያልመጣሁትኝ ልጅ ስጠብቅ ስለነበረ ነው።
ማን ጠየቀሽ?
ነው ምን እያለችኝ ያለው?
ይኸውልሽ ፍቅርዬ የምትለውማ ይሄ ህፃን የኔ ወንድም ነው፣ መራይን ቂጥቂጡ ስከተል ነው እዚህ በር ስር ጥዬው ረስቼው ሄድኩት ነው የምትለው።
ኧረ እኔን ህፃን አደረጋችሁኛ፣ አታላችሁ ልትወስዱት።
ብራቦ ብራቦ።
አይደለም እሺ፣ የኔ ቆንጆ ፍቅርዬ፣ ይኸውልሽ የእውነት ወንድሟ ነው። እሺ
እናቴ ለምን አንድ ልጅ አትወጂላት?
ኧረ እባክህ ታምጥልኛለህ እያልክ
አይሄድም አይሄድም አይሄድም።
አንቺ ግን በጣም ነው የምትገርሚው። እሺ
እንዴ ቆይ እናንተ ግን እንዴ አስጠላችሁ። እንደዚህ ቤት ሰው በቃ አይምጣ እንዴ ሰው እንዴ አንተ ዝም ብለህ ነው እንዴ በሰው በጥፊ የምትማታው? በል አበዛው በቃ።
እኔ አማርኛ መማታት አማረኝ በቃ አማረኝ መታው።
በእናትህ እንዴ በቃ በቃ ወደዚህ።
ብታይ መራዊ ወደዚህ እየመጣሁኝ እያለ አንተን ከሌላ ሴት ጋር ያየሁ መስሎኝ ስከተላችሁ ነበር። ከዛ መጨረሻ ላይ አንተ አልነበርክም። ደግሞ እኮ ወንድሜን በራችሁ ላይ ትቼው ነው የሄድኩትኝ።
ደህና ነሽ ግን አይደል?
ደህና ነኝ።
አልደከመሽም? ቤት ገብተን አርፈን
ባይደክመኝም ይደክመኛል። ና እንሂድ።
ምን አስበህ ነው?
ምንድን ነው የምትይኝ እንዴ? ምንም ኧረ እኔ ምንም አላሰብኩም።
እና እዚህ ቁጭ ብላ አታወራትም እንዴ?
ስጦታ እስኪ ዝም በይ። ቆይ ምን አገባሽ አንቺ? ዝም በይ እስኪ።
እንዴ ያችኛዋ ስትሄድ ወደዚህችኛዋ በአንዴ ግልብጥ። አቤት አንተስ አቤት።
ነገሩ እንዲህ ነው።
ኧረ እኔ ምንም አላልኩም። እናንተ እንዲህ
ማን ምን አልካለ?
ምን አልክ? ምን አመጣ?
ምን አመጣ?
ምን ሆናችሁ ነው እንዴ?
ኧረ በቃ ምንም ችግር የለም። እንዴ አንተ ምንም ብትፈልግ እኔ ደስ እያለኝ ነው። እሺ ምጋው
እንዴ አንቺ ሲሆን ምን ሆነሽ ነው? በእግዚአብሔር
በቃ አንቺ ውጪ አስደማ ቁጭ በል። ነይ ልጅሽን ውሰጂ።
እንዴ ቀስ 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 አድርገሽ እናቴ፣ ቀስ አድርገሽ እናቴ።
ዝም በል እባክህ። እኔ ልጅ ያገኘው ብዬ ነበረ።
ኧረ እንደው በአባት እንደው እባክህ ወጥሮኛል፣ እንደፈነዳ ነው። ኧረ ተው ውጣልኝ እባክህ።
ይሄ አንተ ጠዋት ጠዋት ይሄ ይቀጠቅጥ ይቀጠቅጥ ይቀጠቅጥና በድንጋይ ከዛ ትበላለህ።
Hi፣ እንዴት ነህ? ሰላም ነው? እ? እንዴት ነህ? ሰላም። ይገርም ነው።
ለምንድን ነው አንዳንዴ ክለብ ማንሄደው?
ይሄ ክለብ ኳስ እርግጫ
አይደለም። በቃ ይኸውልህ እዛ ልንጨፍር ልንቀውጠው ነው የምንሄደው፣ ግን የሆነ ገንዘብ ያስፈልጋል። በዛ ላይ እዛ ስትሄድ ረገኝ ምናምን የምትለውን ትተህ የዲያ ምናምን የምትለውን ትተህ yeah man ምናምን ምናምን ብለህ በቃ ቺኮቹ መጨፍጨፍ ነው።
አይ እናትዬ ደግ ነው ብለሽ ነው እሱ።
ምን እንደምፈልግ ታውቃላችሁ?
ልጅ የእንግዲህ ልጅ።
እስቲ መጀመሪያ ሚስት በኖረ።
ሚስት ሳይኖር መውለድ አልችልም እንዴ?
ትችላለህ ከከፈልክ ማለት ነው።
እከፍላለሁ። ምን ችግር አለ?
የእውነት በቃ ማህፀን እንከራያለና።
አያ ከዛ በኋላ እሱ ማህፀን ሊኖረው ነው እናቴ።
እናንተ በራችን ላይ ህፃን ልጅ ተጥሏል።
ካስሽ ያዘዝከው ልጅ ደረሰልህ።
ቀብድ እንኳን ሳትቀበል አንተዬ።
እኔ እየቀለድኩ አይደለም እናንተ፣ ህፃን ልጅ በር ላይ ተጥሏል።
ምን አይነት ጭካኔ ነው ታዲያ? ጥለሽው ትመጫለሽ እንዴ?
ከዛስ አንስቼውስ ምን ላደርገው ነው አንስቼ?
አንቺ ግን የምርሽን ነው እንዴ?
እኔ እየቀለድኩ አይደለም። ዞር ዞር ብዬ ሰው ሳይ ማንም የለም።
እኔ እኮ ልጅ እወዳለሁ፣ ላሳድገው።
ከዛስ ምን ልታበላው ነው? እዚህ ለራሳችን
ህፃን ልጅ እኮ ጡት ይጠባል እንጂ አይበላም።
እንዴ አንተ ታዲያ ጡት አለህ እንዴ?
ምን ችግር አለው? ልክ እንደ ማህፀኑ እከራይላታለሁ።
እሱ ያስማማናል፣ ይፈለግልሃል።
እማ፣ ማሚ፣ ማዘር፣ እናቴ ባረች።
ምን ሆነሽ ነው?
ልጅ በራችን ላይ ተጥሎ አገኘው።
ዝም ብሎ የተጣለ ዕቃ እንዳታነሽ አላልኩሽም?
ኧረ እናቴ እንላይ፣ እቃና ሰው እንላይ። እሱ እኮ ልጅ ነው።
ቢሆንስ እኔን ሳታስፈቅጂ ምንም ነገር እንዳታነሽ አላልኩሽም?
ልጅ ውለጅልኝ ስልሽ እምቢ አልሽኝ። ፈጣሪ ደግሞ የዋህነቴን አይቶ ልጅ ሰጠኝ።
እንዴ ይሄ ልጅ እኮ ቅድም ስገባ ሰላም ያልኩት ነው።
አንተ ደግሞ ትቀልዳለህ እንዴ? እኔ ለራሴ ለአንቺና ለእኔ ሆድ እንኳን የሚሆን ነገር መሸከም አቅቶኛል።
እንደዛማ ከሆነ ሽንት ቤት ሂጂና ቀለል ይልሻል።
እሺ አሁን ምንድን ነው የምናደርገው?
ወንዳፍራሽ።
አቤት።
ሂድና የጣሉት ሰዎች ካሉ ፈልግ፣ አለበለዚያ እኔ እዚህ አነስ ያለች ቤት እሰራለታለሁ።
ደግ እሺ። እንዴ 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 ጉድ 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 ጉድ! እንዴ እኛ እኮ ዝም ብለን እኮ ነው ስንጨነቅ የነበረው።
አትጨነቁ፣ ሁሉን ነገር እኔ አስተካክለዋለሁ። By the way እኔ ቆንጆ የቤተሰቡን ችግር ሁሉ እኔ ነኝ የምፈታው።
ኧረ
ችግሩማ የመጣው በአንተ ነው።
የምን ችግር?
እንዴ እንዴ ያቺ ነቻ ጠይሟ። ኧረ አይደለችም እንዴ ቀይዋ ትልቁ መኝታ ቤት ሶፋ ላይ አይደል? ኧረ ዝጊ መኝታ ቤት እንጃ እኔ አላቅም። አንዷ ልጅ ይዛ አምጥታ አስቀምጣላለች፣ አርግዛለች።
የማን ልጅ? የምን ልጅ ነው የምትለኝ? የምን ልጅ ነው የምትለኝ?
አንተ ልጅ አለህ እንዴ?
አረ ገና ራሱ ገና አንድ ፍሬ ልጅ ነኝ። ከየት ነው ልጅ የማመጣው? ገና እምቦቅቅላ። ይሄ ሲቀልድ ነው በእናትሽ።
እንዴ እኔ ቀልጄም አላቅም። ቀልድ ደግሞ በእኔ አያምርም።
መራቢ እየዋሸኝ ከሆነ ግን ራሴን ነው የማጠፋው።
አባቴ ይሙትን ያልዋሸሁሽም እንዴ?
እንዴ አባትህማ ከሞተ ቆየ እኮ አንተዬ።
ግን መራቢ እየዋሸኝ ነው አይደለ?
አባቴ ይሙት ቆዳ ያርገኝ።
ቆዳ ነህ እኮ ያውም የተለጠለጠ የተላጠ ቆዳ።
ገብቼ ካላየው ግን አላምንም።
እኔን እመኝኝና እኔ አሳይሻለሁ። ነይ ወደ ውስጥ እንግባ። ነይ ነይ፣ እንደውም ነይ ነይ ወደ ውስጥ።
አንተ ሰላይ ነገር ነው።
የመራዊ ልጅ ቁጭ ራሱ ያመን ነው ይሄ ነው። እንደውም ሁለት ይኖሩታል፣ እኛም አናውቅም። ይኸው ቁጭ መራዊ።
መራዊ ለካ ያንተ ልጅ ነው። ባለፈው አረገዝኩ ያለችዋ ሴት ጥላው ሄደችው።
እናንተ ያማችኋል እንዴ? እንዴ የምን ልጅ ነው የምትሉኝ? ሀኒ ይኸውልሽ እኔን እመኚኝ፣ ምንም ልጅ የሚባል ነገር የለም።
ኧረ እባክህ ስታይ ሻሼ ይመስላለሁ እንዴ? ኮኪ ነኝ። እሺ የአራዳ ልጅ።
ቆርኪ ልክ ነሽ፣ ቆርኪ ነሽ። አንቺም እሱም አንድ ናችሁ።
እንደውም እሄዳለሁ። እሺ
እናቴ አልያዘሽም እኮ።
ይኸውልሽ እናትዬ በእናትሽ አትሂጂብኝ።
እሄዳለሁ።
በአባትሽ ባሳለፍነው በፍቅር ጊዜያቶች ስልሽ አትሂጂብኝ።
ይኸውልህ መራዊ ጥርግ በይ። እንኳን አንቺ ሐምሌና ነሐሴም እፍ ብሎ ጠፍቷል። ጭራ
አንተ ትሂድ፣ ሴት አላጣ።
በሉ እናንተ ተጨቃጨቁ፣ እኔ ወንድሜን ይዤ
ጭራሽ ሁለት ልጅ ነው ያለ። ይኸው ወንድም ያለች እኮ።
ኧረ እናትዬ እንዴ እንደሱ አይደለም። እሷ የእሱ ልጅ አይደለችም። ይኸውልሽ ይሄም ህፃኑ ልጅም እኮ ገና አልታወቀም እኮ፣ ያው እሱ ስለሚንዘላዘል ነው እንጂ።
ሜሪዬ ነው ዘልዛላ የምትይው? እንዲህማ እንድትይው አልፈቅድልሽም። እሺ?
ኧረ እባክሽ እኛም ወንድማችን እንድትናገርብን አንፈልግም። ደግሞ በገዛ ቤት
ትቀያለሽ ፍቅር፣ የሰው ልጅ ልፈጠፍጪ ነው እንዴ? ምን አይነት አዘቅ ልጅ ናት በማለት ወይኔ መከሬን በለው እኮ ማለት በአንቺ። እሺ እንደገና ሌላ ፍቅር፣ ይሄ ልጅ እዚህ ቤት ሊያድግ አይችልም።
እሱማ አይችልም፣ እኛ ነን የምናሳድገው።
እየቀለድኩ አይደለም ፍቅር።
አንቺ ማሳደግ ካቃተሽ እኔ ያሳድጉ።
እንደሱ አይደለም።
እና እንዴት ነው?
ይኸውልሽ ፍቅር፣ ልጁ እኮ የማናውቀው የሰው ልጅ ነው።
እና የጭራቅ ልጅ ነው አልኩ እንዴ?
ወይ ጉዴ!
ደግሞ ሰምቻለሁ ያጎቴ ልጅ ነው።
እሱ ገና ምንም ያልተረጋገጠ ወሬ ነው።
እስቲ እዩ እዩ፣ ዴኔ ምናምን እንዳትይ፣ ቁርጥ እሱ ነው እኮ የሚመስለው።
ምንም አየሁት፣ ምኑም እሱን አይመስልም።
እማዬ የምሬ ነው፣ ዓይንሽን ተይው።
አንቺ ራስሽ ወንድሜ ትናገረሽ ወንድሜ ስለሆነ ነው የምናገረው። አይገርምሽም? 10 ልጅ ቢኖረው ራሱ ማለት ነው ይበዛብሻል።
ቆይ ራስሽ እንዴት ነው የምታስቢው?
ውይ እንዴት አድርጌ ላስብ በለሽ። ይሄን ፊት እያየሁ እንዴት አድርጌ ላስብ?
Thank you። ማሰብ ስለማትችይ ነው እንደኔ አይነት ቆንጆዋን የምትሳደቢው።
ለምን ዝም አትይም? ጾቴ እኔ ከኋላሽ ነኝ። እሺ?
ከኋላዬ እንደሆንክ እንዲሰማኝ በደንብ ተንፍስ።
እሺ።
የኔ ቆንጆ ብትረጋጊ አይሻልም? ይኸውልሽ ተረጋጊ፣ በቃ አረጋጊው ትንሽ በቃ።
ተረጋጊ። ለአንተ እየተጣላው ተረጋጊ ትለኛለህ?
ብትረጋጊ ይሻላል ብዬ ነዋ።
አትበል አትበል። ይልቅ ከኋላ ይሁንና ተንፍስ። ነይ።
ፍቅር፣ ይህን ያህልማ ልጅ የምትወጂ ከሆነ እወልድልሻለሁ። እሺ?
ትሸውጂኝ አልሰማሽም።
እውነት አይደለም።
ገና አንቺ አስበሽ አቅደሽ እስከምትወልጂ እኔ ራሷ አድጌ እወልዳለሁ።
ወይ ጉድ! ምን አይነት ነቀዝ ልጅ ነሽ ግን በእግዚአብሔር። እሺ አሁን በቃ ምግብ ልስራላችሁ።
እሱ ምግብ የጀመረ አይመስለኝም። ባይሆን ሂጂና ወተት አፍዪ።
ኧረ በስመ አብ።
አይዞሽ እህቴ፣ እሺ እንዳሳየውሽ።
አይዞሽ እህቴ እንዳሳየውሽ።
የኔ ቆንጆ ይኸውልሽ ለዛሬ ታስፈልግኛለሽ ከነ ውበትሽ።
እንዳልኩሽ ይህንን ቤተሰብ ማንም ደፍሮት አያውቅም።
መራዊ ግን ደፍሮ ነው ልጅ ያስወለደው።
ይኸውልሽ የኔ ቆንጆ በጣም ነው የምትፈልግሽ ለማጣ። ስለዚህ ብዙ ፊትሽ እንዳትሰጫት።
ኧረ በእናታችሁ ጀምሩ።
ስጦታ በእናትሽ ይኸውልሽ አማራጭ የለኝም እንዳትጎጂብኝ።
ለምን ቆዳሽን አትገፈፊም ከፈለግሽ?
ወይ ጀምሩ ወይ እንግባበት።
ነይ ነይ እንጂ።
ይኸውልሽ ስጦታ የኔ ቆንጆ እባክሽ ለዛሬ ብቻ ዛሬ ብቻ ነው ያለን ቀን እንዳትጎጂብኝ።
ነይ እንጂ። ነይ እስቲ ነይ አልበልሽም። አይ
ኧረ አታጓጉኝ።
በካችኋ።
ነይ ና ማለት ነይ። ኧረ
ሀሳብ መቀየር አይቻልም። ና ብለሻል፣ ና ነው እ
እ ወይኔ ኧረ ምንድን ነው ያደረከው አንተ? ምንድን ነው ያማል እንዴ? ምንድን ነው ያደረከው እንዴ? ገደልካት እኮ ልጅቷን።
አጓጓኛ አጓጓኝ ና ስትለኝ
እንዴ። እሺ በእናታችሁ ነው አግዙ።
በቃ ይሄ እጅ አርፎባትም አትነሳ። መራዊ ተስፋ ቁረጥ ብያለሁ።
ካሳው ምንድን ነው ያደረከው? በእግዚአብሔር እኔ ነበርኩ እኮ መምታት የነበረብኝ።
አንቺ የዛሬ ወር ማትመሻትም ነበር።
እሺ ኑና አግዙኝ። እሺ
እንዴ አንተ አልጋ ላይ ብቻ ነው እንዴ እሷን መሸከም የምትችለው?
እዛም ላይ አልችላትም።
ምን አይነት ነሽ? ለዚች አቅምሽ ነው ፊር ፊር ስትይ የነበረው? ከአንድ ጥፊ ለማታልፊ ነገር ኑ በቃ እናግዘውና እናሳፈን። ነይ።
ምን ነው አግዙ ትያለሽ? ካሳሁንም ጠርተሽ ተሸከማትይውም እንዴ? ተው እያለሁ አንተ ሰውዬ ተው ተው እናንሳት።
ኑ በቃ
እኛ መቼም እኛ በሰው አንጨክንም። ያዙ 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 እንጂ ካሳሁን።
ኧረ ካሳሁን ያዛት በእናትህ እንዴ!
ኧረ ይህ እሺ አብያ
አንተ በጣም ኃይለኛ ነኝ አለ እኮ።
ከመቼው ነቃሽ? አሁን አልነበር እንዴ ተኛሽ?
በህልሜ ማለት ነው ስትወልጂ አየሁ።
ስትወልጂ? ወይኔ እኔ ፍቅር እንዳፍሽ አድርግልኝ። ግን ከከተማ ሀብታም ከሆነ ነው።
ልጁ የት ሄደሽ?
ልጁንማ አንቺ እንዳትረግጩ ብዬ እዚህ ክፍል አስተኛሁት።
ለምን እዛ አስተኛሽው? እንደሱ እንዳይሆን።
ይኸውልሽ ደስ ይበል። ልጅቷ ሞተች። እሺ አሁን ምንድን ነው የምናደርገው?
ምን ልታደርግ አሰብክ? እንዲህ ተኝታ ስታያት?
ቆይ እስቲ እኔ ውሃ ይዤላት ልምጣ።
አባቷ እኮ ጀነራል ነው።
አልገባኝም።
እሱ የወታደር ማት ቤትህን ሲከብ ይገባል አይገባችሁም እንዴ?
ስትል
የሆነ ነገር ከሆነች በቃ አለቀልን።
እንዴ አንተ ምን አቅብጦ ነው እጅን ሴት ልጅ ላይ ያነሳው?
አሁን አንተ ግን ወንድ ትባላለህ፣ ሴት ላይ እጅን ታነሳለህ?
ነይ ነይ ሲባባሉ አጓጓኛ።
እኔ እኮ በቃት ነበረ።
አጓጓኝ? ሰው ለመማታት አጓጓኝ። Check ተደረገው። እሺ።
ኧረ እባክህ አንተ ልጅ አልጋ ላይ አይደለም ያለችው ድንጋይ ላይ ነች።
አቤት አሁን አንተም አፋለኝ ብለህ ታወራለህ። እዛ ገጠር አፈር ላይ ቀር ድንጋይ ላይ ቀር፣ ሌላው ቢቀር እንደው ሌላውን ብታጣ ዛፍ ላይ እንኳን ወጥተህ ታደርጋል ነበር እንዴ?
ማሬ ማር ማር ማሬ ወይ
ወይ አልሞትኩማ።
አለሽልኝ አለሽልኝ የኔ ቆንጆ አለሽልኝ።
በደንብ እንድነቃ ያስለመድከኝን ተረት ተረት ንገረኝ።
ይሻላል።
አዎ።
ውስጥ ባይሆን መኝታ ቤት ገብተን ብነግርሽ አይሻልም?
አይ እዚሁ ንገረኝና ከዛ ወደ ቤት ትወስደኛለህ።
እሺ እንግዲህ ምን ይደረጋል። ተረት ተረት
የላም በረት።
ሁለት በጣም የሚዋደዱ ፍቅረኛሞች ነበሩ።
እሺ።
ከዛ ሲሄዱ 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 አንድ በጣም ኃይለኛ ሰውዬ ገጠማቸው።
እሺ።
ከዛ በጣም ኃይለኛ ሰውዬ እነዛ በጣም የሚዋደዱ ፍቅረኛሞችን ወስዶ ልጅቷን በጥፊ ሲላት ልጅቷ ውድቅ አለች።
በቃ ወደ ቤት ውሰደኝ።
ይሻላል።
አዎ።
እፎይ ተገላገል።
እሺ ቆይ እሷስ ሄደች፣ ህፃኑ ምን ልናደርገው ነው? በእናታችሁ
እሱንማ ለካሳሁን ትተናል።
ምን ያደርገዋል?
ምንድን ነው የምታፈጡት? የሻይን ጥሩ አይደለም።
እዚህ ቤት ደግሞ ሰው የለም። እኔ ደግሞ ምንም አላደርገውም።
ልጁ አንድ ነገሩና አለቅ።
እሰይ
ቤት እሰራለታለሁ አላልክም ነበር እንዴ አንተዬ?
ታየኝ እኮ እሱ በሰራው ቤት ሰው ሲኖር።
ምን ማለት ነው?
ልጁ ከኔ ጋር ነው የሚኖረው።
ውይ አቡጂ።
ቤቢዬ፣ የኔ ፍቅር ይቅር በለኝ እሺ፣ የኔ ማር ይቅር በለኝ እንጂ።
ተነሽ፣ ይቅር ብሎሻል።
ወይኔ አብጄ ነበር እኮ።
ምን ሆነሽ ነው?
ወደዚህ እየመጣሁኝ እያለ መራዊን ከሌላ ሴት ጋር ያየሁት መስሎኝ ስከተላቸው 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 መጨረሻ ላይ እሱ አልነበረም። ከዛ ልመለስል መንገዱ አይጠፋብኝ መሰላችሁ። ዞር ስል ደግሞ ወንድሜ አጠገቤ አልነበረም። እያበድኩኝ እዚህ ስመጣ አገኘሁትኝ።
ማን ነው ወንድምሽ?
እሱ ነው።
እሰይ እርፍ፣ እግዜር ይስጥሽ።
አንቺ ያምሻል እንዴ? ለመራዊ ብለሽ ወንድምሽን መንገድ ላይ ጥለሽ ትሄጃለሽ?
ናፍቃችሁኝ ስለመጣሁ እኮ ነው።
ኧረ መራዊን ፈልጌ ነው የመጣሁት አትይም እንዴ አንቺዬ?
እኔ እኮ በጣም የሚገርመኝ ይሄ መራዊ ምናቸውን እየነካካ ቂጥቂጡ ስር እንደሚከተሉት ፈጣሪ ይወቀው።
ሰሞኑን እኮ ያልመጣሁትኝ ልጅ ስጠብቅ ስለነበረ ነው።
ማን ጠየቀሽ?
ነው ምን እያለችኝ ያለው?
ይኸውልሽ ፍቅርዬ የምትለውማ ይሄ ህፃን የኔ ወንድም ነው፣ መራይን ቂጥቂጡ ስከተል ነው እዚህ በር ስር ጥዬው ረስቼው ሄድኩት ነው የምትለው።
ኧረ እኔን ህፃን አደረጋችሁኛ፣ አታላችሁ ልትወስዱት።
ብራቦ ብራቦ።
አይደለም እሺ፣ እኔ ቆንጆ ፍቅርዬ፣ ይኸውልሽ የእውነት ወንድሟ ነው። እሺ
እናቴ ለምን አንድ ልጅ አትወጂላት?
ኧረ እባክህ ታምጥልኛለህ እያልክ
አይሄድም አይሄድም አይሄድም።
አንቺ ግን በጣም ነው የምትገርሚኝ። እሺ
እንዴ ቆይ እናንተ ግን እንዴ አስጠላችሁ። እንደዚህ ቤት ሰው በቃ አይምጣ እንዴ ሰው እንዴ አንተ ዝም ብለህ ነው እንዴ በሰው በጥፊ የምትማታው? በል አበዛው በቃ።
እኔ አማርኛ መማታት አማረኝ በቃ አማረኝ መታው።
በእናትህ እንዴ በቃ በቃ ወደዚህ
ብታይ መራዊ ወደዚህ እየመጣሁኝ እያለ አንተን ከሌላ ሴት ጋር ያየሁ መስሎኝ ስከተላችሁ ነበር። ከዛ መጨረሻ ላይ አንተ አልነበርክም። ደግሞ እኮ ወንድሜን በራችሁ ላይ ትቼው ነው የሄድኩትኝ።
ደህና ነሽ ግን አይደል?
ደህና ነኝ።
አልደከመሽም? ቤት ብትሆን አሪፍ ነው።
ባይደክመኝም ይደክመኛል። ና እንሂድ።
ምን አስበህ ነው?
ምንድን ነው የምትይኝ እንዴ? ምንም ኧረ እኔ ምንም አላሰብኩም።
እና እዚህ ቁጭ ብላ አታወራትም እንዴ?
ስጦታ እስኪ ዝም በይ። ቆይ ምን አገባሽ አንቺ? ዝም በይ እስኪ።
እንዴ ያችኛዋ ስትሄድ ወደዚህችኛዋ በአንዴ ግልብጥ። አቤት አንተስ አቤት።
ነገሩ እንዲህ ነው።
ኧረ እኔ ምንም አላልኩም። እናንተ እንዲህ
ማን ምን አልካለ?
ምን አልክ? ምን አመጣ?
ምን አመጣ?
ምን ሆናችሁ ነው እንዴ?
ኧረ በቃ ምንም ችግር የለም። እንዴ አንተ ምንም ብትፈልግ እኔ ደስ እያለኝ ነው። እሺ ምጋው
እንዴ አንቺ ሲሆን ምን ሆነሽ ነው? በእግዚአብሔር
በቃ አንቺ ውጪ አስገባ ነው ቁጭ በል። ነይ ልጅሽን ውሰጂ።
እንዴ ቀስ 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 አድርገሽ እናቴ፣ ቀስ አድርገሽ እናቴ።
ዝም በል እባክህ። እኔ ልጅ ያገኘው ብዬ ነበረ።
ኧረ እንደው በአባት እንደው እባክህ ወጥሮኛል፣ እንደፈነዳ ነው። ኧረ ተው ውጣልኝ እባክህ።
ይሄ አንተ ጠዋት ጠዋት ይሄ ይቀጠቅጥ ይቀጠቅጥ ይቀጠቅጥና በድንጋይ ከዛ ትበላለህ።